የዓለማችን ሁለት ክፍለ በሮች ላይ የኢትዮጵያ ጦርነት። በዛጉዌ ስርወ መንግስት እንግሊዝ ኢትዮጵያን በጦር አግዥኝ ማለቷ፣ ኢትዮጵያም እንግሊዝን ያስኮረፈ ምክንያታዊ እምቢታን መስጠቷ የሀገራችንን በራስ ጠንክሮ መቆምን ከሚመሰክሩ የታሪክ ገጽታዎቻችን አንዱ ሲሆን፣ ዓለምን በቅኝ ግዛት ሲቀራመቱ ኢትዮጵያ በጉልበቷ አሸንፋ ማባረሯ፣ በዚህም አሜሪካ እንኳ የነጻነት ቀን ስታከብር ኢትዮጵያ የድል ቀን ለማክበር መብቃቷ የሀገራችንን ስመ ገጽታ ልዩ ያደርገዋል። ኢትዮጵያ በጉልበት ሳትገዛ ብዙ ዓመታትን ቆይታለች። ነገር ግን ከአድዋ ድላችን ማግስት ጀምረው ወዳጅ በመምሰል በተንኮል ሊዘውሩን ብዙ ሞክረዋል። ከጎናቸው ሊያሰልፉን ብዙ ጥረዋል። መሪዎቻችንንም ጭምር እንደ ፍላጎታቸው ሊያስቀምጡልን ወይም ሊያስቀምጡብን ብዙ ሰርተዋል። በብዙም ተሳክቶላቸዋል። በአንደኛው የዓለም ጦርነት ዓለም ሁለት ጎራ ከፍላ ስትቧቀስ የኢትዮጵያ ከጎናቸው እንድትሰለፍ ካልሆነም እንኳ ከሌላኛው ጎን እንዳትቆም ለማድረግ እስከ የውስጥ ፖለቲካ ድረስ ዘልቀው በመግባት የሰሩት ሴራ አንደኛው ስኬታማ ስራቸው ነበር። ይህን የታሪክ ዳራ ፍስሐ ያዜ ካሳ ባዘጋጀው የኢትዮጵያ የ5000 ዓመት ታሪክ መጽሐፍ ቁጥር 2 ገጽ 17 ላይ እንዲህ አስቀምጦታል። የአንደኛው የዓለም ጦርነት እየተካሄደ ነበርና የኢያሱ የውጭ ፖሊሲ ለእንግሊዝና ለፈረንሳይ ክፉ ራስ ምታት ሆነ። ሁለቱ አገሮች ይህን ሁኔታ ሲረዱና አቤቶ ኢያሱ ከጀርመኑ ንጉሥ ከዳግማዊ ዊሊያምና ከቱርክ መሪ ከሱልጣን መሐመድ ስድስተኛ ጋር መወዳጀቱን እንዳዩ በየቆንሲሎቻቸው በኩል የተቻላቸውን ሴራ በመሸረብ ውድቀቱን ማፋጠን የሚል አቋም ወሰዱ። አቤቶ ኢያሱን ከስልጣን የማውረዱ ሴራ ሲጀምር ሐረር የነበረው የእንግሊዝ ቆንሲል ከስልጣኑ እንዲለቅ ተደረገና በምትኩ አረቦችን ቀሳቅሶ በቱርኮች ላይ እንዲነሱና ቱርኮች ይዞታቸውን እንዲለቁ ያስደረገው የእንግሊዝ ሰላይ የጦር መኮንን የሆነው ሻለቃ ቲኢ ሎሬንስ ወደ ሐረር መጣ። Lawrence of Arabian እየተባለ የሚጠራው ይህ የእንግሊዝ ባለስልጣን ሐረር ገብቶ ኢያሱን ከስልጣን ለማውረድ የሚያስችለውን ስራ መጀመር ብቻ ሳይሆን ተተኪውንም ገዢ እስከ መምረጥ ደረሰ ይለናል መጽሐፉ። በሁለተኛው የዓለም ጦርነትም ቢሆን የተለየ መልከ ታሪክ አናገኝም። እንግሊዝ የጠላት የጠላት ጓደኛዬ ነው በሚል መርህ ከጀርመን ጋር የነበረውን ጣሊያንን ለማዳከም ሲባል ለጥቂት ዓመታት የያዘቻትን ንጉሷም አጼ ኃይለ ሥላሴ በቤቷ አስቀምጣ የነበረችን ሀገር ኢትዮጵያ ለማገዝና ከጣሊያን ለማስለቀቅ የጣረችው ለራሷ ፍላጎት እንጂ ለኢትዮጵያ ጥቅም እንዳልሆነ የእገዛቸው አጀማመርም ሆነ አጨራረስ ግልጽ ያደርግልናል። በዚሁ መጽሐፍ ፍስሐ ያዜ ባዘጋጀው የኢትዮጵያ የ5000 ዓመት ታሪክ መጽሐፍ ቁጥር 2 ከገጽ 91 እስከ 92 ሰፍሮ የምናገኘውንም እንመልከት። በሁለተኛው የዓለም ጦርነት የአሰላለፍ ለውጥ መከሰቱ ነው። ሂትለርና ሙሶሎኒ የጦር ጓደኛ ሆኑ። ፈረንሳይና እንግሊዝ ኢጣሊያ ከጀርመን ጎን እንዳትሰለፍ ለማባበል ብዙ ቢደክሙም ሙሶሎኒ ጀርመን ትሻለኛለች አለ። በእኛ አቆጣጠር መስከረም ወር 1931 ዓ.ም ጀርመን ከኢጣሊያ ጋር ተመሳጥራ ቼኮስላቪያን ወረረች። ብዙዎች በቸልታ ነበር ያዩት። በነሐሴ ወር 1931 ዓ.ም. ፖላንድን ወረረች። ነገሩ ግልጽ ሆነ። በዚህ ጊዜ እንግሊዝና ፈረንሳይ ፈጥነው በጀርመን ላይ ጦርነት አወጁ። ጀርመን በፈጣን የወረራ እርምጃዋ ዴንማርክን፣ ኖርዌይ፣ ሆላንድ እያለች ቀጥላ ፈረንሳይን መታቻት። ጀርመን በፈረንሳይ ላይ 1932 ዓ.ም የተቀዳጀችውን ድል እስኪያይ ድረስ ሙሶሎኒ የኃይል ሚዛኑ ወደ ማን እንደሚያዘነብል ከርቀት ሆኖ ይከታተል ነበርና የፈረንሳይን በከፊል መሸነፍ ካየ በኋላ ሰኔ 3 ቀን 1932 በይፋ ከጀርመን ጎን ተሰልፎ ውጊያውን ቀጠለ። የፈረንሳይ ሕዝብ በቻርለስ ደጎል መሪነት የአርበኝነት ትግሉን ጀመረ። ቀጣዩዋ ተወራሪ እንግሊዝ መሆኗም ግልጽ ሆነ። ወዳጇ ኢጣሊያ ከርታ ጦርነት አወጀችባት። ይህን ደግሞ በዚያው በአውሮፓ ብቻ ተወስኖ የሚቀር ጦርነት ሳይሆን በአፍሪካ ግዛቶቻቸውን የመቀማማት ጉዳይም ያስከትላል። እናም እንግሊዝ በምስራቅ አፍሪካ ያለውን የኢጣሊያ ጦር መምታት ነበረባት። በዚያም የኢጣሊያን ኃይል በማዳከም የአፍሪካ ቅኝ ግዛቶቿን አስጠብቃ ተገዢዎቹ የነጻነት አመፅ እንዲያነሱ አረጋግታ የኢጣሊያን ግዛቶች ሊቢያን ጨምሮ ተረክባ ከተቻለም ኢትዮጵያን ከኢጣሊያ ነጥቃ የራሷ ለማድረግ የግድ መነሳት ነበረባት። ስለዚህም አገሯ ላይ በስደት ተቀምጠው የነበሩትን ንጉሥ ከእንግሊዝ ጋር ተባብረው አገራቸውን ነፃ እንዲያወጡ አሰለፈች። እንግሊዝ ኢትዮጵያን ከድታ ትወረር ባለችበት አንደበት አሁን በቸርችል ችሮታ ነፃ ትውጣ ተባለ። የኢጣሊያን ጦር ከኢትዮጵያ ለማስወጣት ደግሞ ጥቁሮች የአፍሪካ ቅኝ ግዛት አገር ወታደሮቿ ብቻ አይሞቱ፣ ጀግና የኢትዮጵያ አርበኞች እንዳሉ ታውቃለች። ሁኔታው ብዙ የድል ፍሬን መልቀም የሚያስችል ነው ይለናል ይህ መጽሐፍ ከገጽ 91 እስከ 92።
ከእገዛው በኋላ ያለውን ሁኔታ በዚሁ መጽሐፍ ገጽ 94 እና 95 እንዲህ ሰፍሮ እናገኘዋለን። ሁለተኛው የዓለም ጦርነት የጀርመን ናዚዝም፣ የኢጣሊያን ፋሺዝም፣ የጃፓን ሚሊታሪዝም ተባብረው እስከ መጨረሻው ሊገፉበት ቢሞክሩም የቃል ኪዳኑ የአሜሪካ፣ የሶቪየት ህብረት፣ የፈረንሳይና የእንግሊዝ ጦር በስተመጨረሻ ድል አድርጓቸዋል። ከዚሁ ጋር ተያይዞም በተለይ የኢጣሊያ የአፍሪካ ግዛቶች ከፊል ሶማሊያ፣ ኤርትራና ሊቢያ ከኢጣሊያ ተገዥነት ነፃ ወጥተዋል። ሆኖም ድል አድራጊዎቹ የቃል ኪዳኑ አገራት አንድ የጋራ ውሳኔ እስኪያሳልፉ ድረስ ነፃ የወጡ አገሮች በእንግሊዝ ሞግዚትነት መቆየት ነበረባቸው። እንግሊዝም ከጠላት የነጠቅናቸው አገራት ናቸው አለች እንጂ ነፃ አወጣናቸው አላለችም ነበር። የእንግሊዝ ወታደሮችና የኢትዮጵያ አርበኞች በህብረት ፋሽስቶችን በአጭር ጊዜ ድል አድርገዋል። የቀድሞ የኢጣሊያ ሶማሌላንድ ወደ ራሳቸው የሶማሌ ግዛት መቀላቀል የቻሉትም ሆነ ኤርትራንም ደርበው የያዙት በጦር ኃይል የተያዙ የጠላት ግዛቶች ናቸው በሚል ነው። ነገር ግን የኢትዮጵያ ግዛት የሆነውን ኦጋዴንን ቀደም ሲል ኢጣሊያ ከቀድሞ ግዛቷ ከኢጣሊያ ሶማሌላንድ ጋር ቀላቅላ ስለነበር አሁንም እንግሊዞች አብረው ሊወርሱት ፈለጉ። የእንግሊዝ ጦር ባለስልጣኖች የኢትዮጵያን ነጻነት እውቅና ቢሰጡም ከኢትዮጵያ መንግስት ጋር ባደረጉት ለ2 ዓመት የሚቆይ ፖለቲካዊና ወታደራዊ ውል አማካኝነት የእጅ አዙር ቅኝ ግዛታቸውን ለመቀጠል ሞከሩ። ይህ ውል ጥቂት ለኢትዮጵያ የሚያስፈልጉ አንቀጾችን በማካተት የቀሩት የእንግሊዝን የበላይነት የሚያረጋግጡ ነበሩ። የታሪክ አጥኚ ፕሮፌሰር ላጲሶ ዲሌቦ ካካተታቸው ጥቂቶችን ስናይ ከውሎቹ መሃል ማለት ነው። አንደኛ፣ በኢትዮጵያ የእንግሊዝ አምባሳደር ከሌሎች የውጭ መንግስታት ተወካዮች የቅድሚያ ክብር ይሰጠዋል። ሁለት፣ የእንግሊዝ ዜጎች የጦር መኮንኖችና ባለስልጣኖች ለኢትዮጵያ መንግስት የፖለቲካና የሕግ አማካሪዎች ሆነው ይሰራሉ። ሶስት፣ ለእንግሊዝ መንግስት በቅድሚያ ሳያሳውቅ የኢትዮጵያ መንግስት ሌላ የውጭ አገር አማካሪዎችንና ሰራተኞችን ለመቅጠር አይችልም። አራት፣ በ4 ተከታታይ ዓመታት ውስጥ የእንግሊዝ መንግስት ለኢትዮጵያ መንግስት የ3 ሚሊዮን 250 ሺህ ፓውንድ ስተርሊንግ በእርዳታ ሊሰጥ ተስማምቷል። አምስት፣ የኢትዮጵያ መንግስት በበኩሉ ለእንግሊዝ የጦር ኃይሎች አገልግሎት የሚያስፈልጉ የማይንቀሳቀስ ሀብትና ንብረት ማለትም የመሬት አገልግሎት ያለ ክፍያ ለመስጠት ተስማምቷል። ስድስት፣ የኢትዮጵያ የውጭ ንግድና የገንዘብ ፖሊሲ የሚካሄደው በእንግሊዝ መንግስት የስራ መመሪያና ፈቃድ ይሆናል። ሰባት፣ የፋሽስት ጦር እስረኞችና የእንግሊዝ ዜጎች በኢትዮጵያ ሕግና ዳኞች አይከሰሱም። ስምንት፣ ከእንግሊዝ አየር መንገድ በስተቀር ሌላ የውጭ ሀገር አየር ወደ ኢትዮጵያ እንዳይገባ ተወስኗል። ዘጠኝ፣ በምስራቅ አፍሪካ የእንግሊዝ ጦር አዛዥ ሳይፈቅድ የኢትዮጵያ መንግስት በወታደራዊ ጉዳይ ከሌላ የውጭ ሀገር መንግስት ጋር ምንም አይነት ስምምነት ለማድረግ አይችልም። 10፣ አንድ የእንግሊዝ ወታደራዊ ቡድን ከምስራቅ አፍሪካ የእንግሊዝ ጦር አዛዥ በሚሰጠው የስራ መመሪያ የኢትዮጵያ ጦር ሰራዊት ይቋቋማል በሚሉና የባቡር መስመር ሀዲዱን ሳይቀር የበላይ የሚሆኑበትን ውል በጥር ወር 1934 ዓ.ም አስፈረሟቸው። በዚህም ኢትዮጵያ ለ2 ዓመት ያህል በወታደራዊ ሕግ በጥገኝነት ይዘው ቆዩ። ይህ ታሪክ በግልጽ የሚያሳየን የራሳቸውን የበላይነት ለማስጠበቅ ብቻ እገዛቸውን እንደሰጡን ነው። ከዚያ በኋላ ባየናቸው በኢትዮጵያ የምዕራባውያኑ ጣልቃ ገብነትና የአቅላችኋለው አባዜ ከጎናቸው ማሰለፍ፣ ከየክፍሎቻቸው ማስገባትና የራስን ጥቅም ማስከበርን ያለመ እንደሆነ ግልጽ ነው። ከእናንተ ይልቅ የሶቪየትን መልክ ልውረስ ያለውን ደርግንም ለመናድ ኢህአዴግ ምን ያህል እንደታገዘ፣ ቤተ መንግስቱ ሳይቀር በምዕራባውያኑ ተጸድቶ ታጥቦና ታጥኖ ተዘጋጅቶለት በክብር እንደገባ የቅርብ ጊዜ ታሪካችን ነው። ታዲያ አሁንስ ምን እየሰሩ ነው? ጥሩ ጥያቄ ነው። ወዳጃቸውንና እንደፈለጉ ሲያሾሩት የኖሩትን የኢትዮጵያ መልከ ስርዓት ከእናንተ ውርሰ መልክና እገዛ ይልቅ እናንተን እያስደነገጡ የሚገኙት ቻይና፣ ሩሲያ፣ ቱርክና መሰል የአንድ ጎራ ሀገራት እገዛ ይሻለኛል አላቸው። ደነገጡ። በተንኮል ያልቻሉትን በዱላ ነውና ኢትዮጵያን ከዛኛው የዓለማችን ክፍለ በር ወደ ራሳቸው ክፍለ በር እየጎተቱ ይገኛሉ እላችኋለሁ። ግን ሁለቱም የእናግዛችሁ የዓለም ክፍለ በሮች ለኢትዮጵያ የተከፈቱት ለየራሳቸው ጥቅም መሆኑ ግልጽ ቢሆንም የእገዛ አካሄዳቸውና የፍላጎት ጫፋቸው ተመሳሳይነት ቢኖረውም መልኩ ለየቅል ነውና ኢትዮጵያም የአንዱን በር ልትመርጥ ግድ ይላታልና የትኛው ክፍል ይሻላታል? ለምን ለሚሉ ወሳኝ ጥያቄዎች በሌላ ዝግጅት እስክመለስ የእርስዎን ሀሳብና አስተያየት በ comment ሳጥኗ ውስጥ ጣል ቢያደርጉልኝ ደስታዬ የላቀ ነው። አዘጋጅቼ ያቀረብኩላችሁ ጄ የፀሐይ ልጅ ነበርኩ።